ሰሞንኛ የፋኖ ጉዳይን በተመለከተ ታላቅ የምስራች ከፋኖ ከፍተኛ አመራሮች አሁን እየተሰማ ይገኛል። በተለይም ደግሞ የፋኖ ጠቅላላ ምስረታን በተመለከተ ፋኖን አንድ ለማድረግና ለአንድ አማራ የሚታገል ታላቅ ኃይል ለማድረግ በርካታ ስራዎች እንደነበሩ የተረጋገጠ ሲሆን ታላቁ የፋኖ ኃይልም እየመጣ ነው ተብሏል። በተለይም ደግሞ መንግስት ፍርሃት ያደረበት የፋኖ አጠቃላይ ምስረታን በተመለከተ ከሰሞኑ በርካታ ጉዳዮች አነጋጋሪ ሆነው መቆየታቸው ይታወሳል። መንግስትም በፋኖ ክፍተት ነው ባላቸው መንገዶች ላይ በመግባት የፋኖ ኃይልን ይበልጥ ለመለያየትና በራሱ ሴራ እንዲጠመድ በተለይም ደግሞ በግንባር ያለውን ድል የተመለከተው የመንግስት ኃይል በልዩነቱ በመጠቀም የፋኖ ኃይልን የእርስ በርስ ግጭት ውስጥ ለመክተት ከፍተኛ ሴራ ከሰሞኑ እንደነበረ የተነገረ ሲሆን፣ ነገር ግን የውስጥ ችግሮቹን ውጭ በማውጣት ከህዝብ ጋር በመወያየት መፍትሄን የሚፈጥረው የፋኖ ኃይል ችግሮቹን ይፋ በማድረግ ለመፍትሄው ስራ መጀመሩ የሚታወስ ነው። በዚህም የመንግስት ከፍተኛ የሆኑ ሴራዎች ሙሉ ለሙሉ መጋለጣቸው የተረጋገጠ ሲሆን፣ በፋኖ ቤት ሆነው የፋኖ ቤትን ለማዳከምና የፋኖ ኃይልን እጅ ለማሰጠት ከዚህ ውጭ ደግሞ በአመራር መካከል ያሉ ልዩነቶችን ለመጠቀምና ፋኖን ለመበታተን ከአማራ ህዝብ እቅድ ለማራቅ የተደረጉ ሴራዎች ሁሉ መጋለጣቸው የተረጋገጠ ሲሆን፣ ጀግና የአማራ ልጆችም በተለይም ደግሞ የአማራ ፋኖ ከፍተኛ አመራሮችም የአማራ ፋኖ በአንድነት እጅ ለእጅ ተያይዞና ኃይሉን ይበልጥ አጠናክሮ በትልቅ ኃይል መጓዝ የሚችልበትን መንገድ ለመፍጠር ያደረጉት ጥረት ሁሉ በመጨረሻ ስኬት ማፍራት መጀመሩ እየተነገረ ይገኛል። ሰሞንኛ ጉዳዮችን በተመለከተ ተደጋጋሚ መግለጫዎች ከፋኖ ከፍተኛ አመራሮች እየወጡ ይገኛል። ዛሬም የተሰሙ ሰበር የምስራች ዜናዎች አሉ። በተለይም ደግሞ ቀደም ሲል የነበሩ የሃይማኖት፣ የአመራርና የግንባር ልዩነቶችን በተመለከተ እነዚህ ልዩነቶች በአማራ ፋኖ ላይ ጫና ሳይፈጥሩ በአንድነቱ እንዲቀጥል፣ ከዚህ ውጭ ደግሞ በአራቱ ማዕዘን የሚገኙ የፋኖ እዞች በአንድነት በህብረት የሚያቆማቸውን ምስረታ ለማድረግና መሪዎቹም እጅ ለእጅ ተያይዘው አንድ አማራ አንድ የፋኖ ኃይልን ለመፍጠር የሚደረገውን ጥረት በተመለከተ መንገዶች በቀና መጀመራቸው የተነገረ ሲሆን፣ እስካሁን በፋኖ ቤት ያሉ እውነታዎችም በስኬት እየተጓዙ እንደሚገኝ ተነግሯል። ቀደም ሲል እስክንድር ነጋ እንዲሁም ደግሞ አርበኛ ዘመነ ካሴ በእነዚህ ጉዳዮች ላይ ዝርዝር መረጃዎችን መስጠታቸው የሚታወስ ነው። ከመንግስት ተደጋጋሚ የድርድር ጥያቄዎች በተለያዩ ግንባሮች ለሚገኙ የፋኖ ኃይሎች ሲቀርቡ መቆየታቸውም ይታወሳል። የመንግስት ኃይሎችም የፋኖን ልዩነት ክፍተት በመጠቀም በልዩነት ውስጥ እንዲቀጥልና ከዚህ ውጭ ደግሞ የድርድር ኃይሉንም በአንድ ግንባር ለሚገኝ የፋኖ ኃይል በማድረግ ከሌላው ግንባር ጋር ከፍተኛ የተባለ ግጭት ውስጥ እንዲገባ በርካታ ሴራዎች እንደነበሩ የተረጋገጠ ሲሆን፣ ነገር ግን ነበልባሉ የፋኖ ኃይል ይህንን ክፍተት በመድፈን ከመንግስት ለቀረበለት የድርድር ጥያቄም አንዱ ፋኖ ከአንዱ የተለየ አቋም እንደሌለውና እንደ አንድ የአማራ ታጋይ ራሱን በማሰብም በአንድነት ምላሽ በጉዳዩ ላይ መስጠት መጀመሩ እየተነገረ ይገኛል። ቀደም ሲል ከቢቢሲ ጋር ቆይታ ያደረጉት እስክንድር ነጋም ይህንን ጉዳይ በተመለከተ ከመንግስት በተደጋጋሚ ለቀረበላቸው የድርድር ጥያቄ፣ ከዚህ ውጭ ደግሞ ጋዜጠኛ እስክንድር ነጋ በሚመሩት ግንባር የሚገኙ የፋኖ ኃይሎች ትጥቅ ሊፈቱ ነው፣ ከመንግስት ጋር ለመስማማትና ለቀረበላቸው ድርድርም መልስ ለመስጠት ተዘጋጅተዋል ለሚሉ ጉዳዮችም የመጨረሻ ቁርጥ ውሳኔ ማስተላለፉ ይታወሳል። አሁን ላይ ትኩረት የምናደርገው ከመንግስት የቀረበልንን የድርድር ሀሳብና የድርድር ጥያቄ አይደለም፣ የአማራ ህዝብን ነጻ ለማውጣት ከዚህ ውጭ ደግሞ የፋኖ ኃይልን በአንድነት መሪዎቹ እጅ ለእጅ ተያይዘው አንድ የፋኖ ግንባርን በመመስረት ኃይሉን ለማጠናከር በዚህ ጉዳይ ላይ የቤት ስራ በማድረግ ከፍተኛ ስራዎችን እየሰራን እንገኛለን። ምናልባት እኒህ ጉዳዮች በስኬት የሚጠናቀቁ ከሆነም ከመንግስት ለቀረበልን የድርድር ሀሳብ እንደ አንድ ፋኖ ምላሽ መስጠት እንችላለን። ይህ ጉዳይ ባልተጠናቀቀበት ግን ከመንግስት ለሚቀርብ የትኛውም የድርድር ጥያቄ በአንድ ግንባር ብቻ የሚገኙ የፋኖ ኃይሎች ምላሽን ሰጥተው የፋኖ ኃይል ትጥቅ ሊፈታ አይችልም የሚል የመጨረሻ ምላሽን መስጠታቸው ይታወሳል። ይህንን ምላሽ የተቀበለው አርበኛ ዘመነ ካሴም በተመሳሳይ እሱ በሚመራው ግንባር የሚገኙ የፋኖ ኃይሎች ትጥቅ ለመፍታት ከዚህ ውጭ ደግሞ ከመንግስት ጋር ለመደራደር ጥያቄ እንዳልተቀበሉና አሁንም ይበልጥ ተጠናክሮ የቀጠለው ተጋድሎ ላይ ትኩረት በማድረግ ከዚህ ውጭ ደግሞ በፋኖ ቤት የሚገኙ ስንክሳሮችን ሙሉ ለሙሉ በመነቃቀል ፋኖን በአንድነት የሚያስቀጥሉ ጉዳዮች ላይ በመማከር በፋኖ ቤት ያሉ ፈተና የሆኑ ከገንዘብ ጋር ከግንባር መሪዎች ጋር በተያያዙ ያሉ ጉዳዮችንም መፍትሄ ለማበጀት ከፍተኛ የሆነ እንቅስቃሴ ውስጥ የፋኖ ኃይሎች እንደሚገኙ በመግለጽ ከዚህ ውጭ ደግሞ የፋኖ ኃይል ከምንጊዜም በላይ ራሱን በማጠናከር አንድነቱ ላይ መስራት እንደሚኖርበት፣ ግባችን የአራት ኪሎ መንግስት እንጂ ከአራት ኪሎ ወንበር የሚያደርሰንን አንድነትና እጅ ለእጅ መያያዝ ትኩረት አድርገን ልንሰራበት ይገባል የሚል የመጨረሻ ውሳኔን በዚህ ጉዳይ ላይ ማስተላለፉ የሚታወስ ነው። ይህንን የፋኖ ከፍተኛ አመራር ምላሽን በርካቶች እንደተቀባበሉት የተረጋገጠ ሲሆን ምላሹም በሁሉም ግንባር ላይ ከፍተኛ የሆነ የሞራል መነቃቃትን ማምጣቱም ተነግሯል። በተለይም የፋኖ ተጋድሎ ለአንድ ዘር የበላይነት የሚደረግ ተጋድሎ አይደለም። ህብረ ብሔራዊነትን የተላበሰ የኢትዮጵያ ሕዝብን ነጻ ለማውጣትና ለመሻገር የተጀመረ ታላቅ ተጋድሎ ነው። ይህንን ተጋድሎ ከአማራ ክልል ውጭ ያሉ ኢትዮጵያውያኖች ሊቀበሉትና ድጋፍ ሊያደርጉለት ይገባል የሚሉ መልእክቶችም ከዚህ ቀደም ከፋኖ ከፍተኛ አመራሮች መተላለፋቸው የሚታወስ ነው። ይህንን ተከትሎ ሀገራዊ ድጋፍን ፋኖ እያገኘ መምጣቱ የተነገረ ሲሆን ከዚህ ውጭ የፋኖ አንድነትን በተመለከተም ከሀገር ውጭ የሚገኙ የፋኖ ደጋፊዎች በርካታ የምስራች ዜናዎችን ማሰማት መጀመራቸው እየተነገረ ይገኛል። ከፋኖ ጎን በመሰለፍ ዛሬም ፋኖ በሚፈልጋቸው ነገር ላይ ሁሉ በመቆምና የፋኖ አንድነት ላይ አተኩረው በመስራት የፋኖ ኃይል በድሉ እንዲገሰግስና የአማራ ሕዝብን ነጻ እንዲያወጣ የሚችሉትን መስዋዕትነት ሁሉ ለመክፈል እንደተዘጋጁ የተረጋገጠ ሲሆን ፋኖ ከሀገር ውጭ ከዲያስፖራውም ከፍተኛ የተባለ ድጋፍን አሁንም ማግኘት መቀጠሉ እየተነገረ ይገኛል። ሰሞንኛ የፋኖ አንድነት ጉዳይ በመንግስት ቤት ከፍተኛ የሆነ ነውጥን መፍጠሩ ደግሞ ሌላው ዜናችን ነው። በተለይም ደግሞ በብልጽግና ቤት ጦርነቱን ለማሸነፍ በሚደረግ ከፍተኛ ተጋድሎ ውስጥም የፋኖ አንድነትና በአንድነት ውጊያ መጀመሩ፣ ከዚህ ውጭ ደግሞ የአመራሮቹ የእርስ በርስ ጥብቀት ለብልጽግና መንግስት ሌላ ፈተና ያመጣል የሚል ከፍተኛ ፍራቻ መኖሩም እየተነገረ ይገኛል። ቀደም ሲል የፋኖ ኃይል ክፍተት የሆኑ ጉዳዮችን በመጠቀም በመደራደር የፋኖ ማስፈታት በመቀጠልም ደግሞ ከፍተኛ አመራሮቹ ላይ እርምጃ በመውሰድ የፋኖ ኃይልን ሙሉ ለሙሉ ከአማራ ክልል የማጥፋት እቅድ የነበረው የመንግስት ኃይል አሁን ላይ የተጀመረው የፋኖ እንቅስቃሴዎች ይህንን እቅድ ሙሉ ለሙሉ የሚያፈርሱ መሆናቸው እየተነገረ ይገኛል። ከሰሞኑ በነበሩ ዝግ ስብሰባዎችም ላይ ለፋኖ የቀረቡ የተባሉ የድርድር ጥያቄዎችን በተመለከተ ከፋኖ በቂ ምላሽ እየተገኘ እንዳልሆነና ይህን በተመለከተ በክልሉ የሚገኙ ከፍተኛ ባለስልጣናቶችም ጫና እየተደረገባቸው እንደሚገኝም ተገነፍ አንችልም የሚል መልእክትን በትላንትናው ዕለት አርበኛ ዘመነ ካሴ አስተላልፏል። በተለይም ደግሞ በ11 ወራቱ ውጊያ የፋኖ ጀግና ወንድሞቻችን በርካታ ዋጋን በመክፈል በተለያዩ ግንባሮች ላይ ድል እንድናስመዘግብ ፋኖ ዛሬ ላለበት አቋም እንዲበቃ በርካታ መስዋዕትነትን መክፈላቸው የሚታወስ ነው። ለወንድሞቻችን መስዋዕትነት ስንልም ፋኖን አንድ ለማድረግና በአንድ አቅጣጫ እንዲጓዝ ከፍተኛ የሆነ መስዋዕትነትን መክፈል ይኖርብናል። በቤት ውስጥ የተፈጠረ ከፍተኛ የሆነ መከፋፈል አለ። ይህንን መከፋፈል በውስጣችን ይዘን የምንቀጥልም ከሆነ ፋኖን ለሽንፈት ሊዳርገው ይችላል። በጦር ሜዳ የምናገኛቸው ድሎችና ያለን ተጋድሎ የፋኖ አንድነትን ዳግም ሊያመጣው አይችልም። በውስጣችን ያለው ቅሬታዎችን በመቅረፍ ከዚህ ውጭ ደግሞ በተለያዩ ግንባሮች የሚገኙ የፋኖ ኃይሎች ህብረታቸው ከምንጊዜም በላይ እንዲጠነክር በማድረግ ፋኖን ወደ አንድነትና ወደ ህብረት ለአንድ ለአማራ የሚሟገትና ለአማራ የሚታገል ለሀገሩም ሰፊ መስዋዕትነትን የሚከፍል ኃይል ማድረግ ይኖርብናል የሚል መልእክቱን አስተላልፏል። ግባችን የአራት ኪሎ ንግስና እንጂ የአንድ ሰሞን ዝና አይደለም። አንድነታችንን ማጣታችን ሰፊ የሆነ እንቅፋት ከፍቶብናል። አንድ መሆን አለብን የሚል የማስጠንቀቂያ መልእክትን ማስተላለፉ ተነግሯል። ከቀናት በፊት ከቢቢሲ ጋር ቆይታ ያደረገው እስክንድር ነጋም ተመሳሳይ ሀሳብን ማንሳቱ የሚታወስ ነው። በተለይም ደግሞ ከመንግስት ለሚቀርቡ የድርድር ጥያቄዎች ምላሹን በተመለከተ የፋኖ አንድነትና ህብረቱን በማጠናከር ለአንድ ዓላማ የሚዋጋ ማድረግ የመጀመሪያ ቅደም ተከተል እንደሆነ በማንሳት ይህ ባልሆነበት ስለ ድርድርም ሆነ ከመንግስት ጋር ስለሚደረግ ህጋዊ ውይይት ምንም ነገር ማንሳት እንደማይቻልና ይበልጥ ተጠናክረን ፋኖን አንድ ወደ ማድረግ መምጣት አለብን የሚል መልእክትን ማስተላለፉ ይታወሳል። ፋኖን አንድ ማድረግ በርካታ መስዋዕትነቶችን ሊያስከፍል ይችላል። መንገዱን ጀምረኗል። መጨረሻውም በስኬት የሚጠናቀቅ ይሆናል። ፋኖን አንድ በማድረግም ለአንድ ዓላማ እንዲታገል በማስቻልም በስተመጨረሻ ከመንግስት ጋር ስለሚኖረው ድርድርና ውይይትም መነጋገር እንችላለን የሚል የመጨረሻ ቁርጥ ሀሳቡን ማንሳቱ ተነግሯል። ይህንን ሀሳብ የተቀበለው ዘመነ ካሴም ውጊያውን እንጂ ጦርነቱን ማሸነፍ አንችልም፣ ጦርነቱን ማሸነፍ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የተስፋነሽ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ያሉኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። የአላህ ሱብሃነሁ ወተዓላ እዝነት በረከት ራህመት አይለያችሁ። ሁላችሁንም ጀዛኩሙላህ ጀዛ ብያለሁ። ለምታበረታቱ like፣ share እያደረጋችሁ ከጎኔ ለሆናችሁ በሙሉ ጀዛኩሙላህ ጀዛ። አሁንም ይሄ ቪዲዮ ለሌሎቹ ይድረስ ብላችሁ ካሰባችሁ like፣ share አድርጉ። መልካምነት ለራስ ነው። እርስ በርሳችን እንተዳደግ ማለት ነው። ስለዚህ ምቀኝነት ምንም አያደርግም ማለት ነው። በአብዛኝ ለምንድን ነው የምንመቀኛኘው? የእውነት በጣም እኔ እንጃ ሱብሃናላህ። ለዚች አመት ላንኖርባት እዚች ምድር ላይ ምንድነው ምቀኝነት? ስለዚህ like share አድርጉ ማለት ነው። ሁላችሁንም ከልብ አመሰግናለሁ። ቪዲዮውን ተወደዳችሁ ደግሞ ለሌሎችም አካፍሉ ማለት ነው። አላህ ሀገራችንን ሰላም ያድርግልን በራህመቱ በዝነቱ። ሀገር ሰላም ሲሆን ነው እኛም ሰላም የምንሆነው ማለት ነው። ምንም ያህል ቢደላን በሰው ሀገር ሆነን ዞረን ዞረን አገራችን ነውና ሀገራችን ሰላም ያድርግልን ማለት ነው። ሁሉንም ነገር አላህ ይጠብቅልን፣ ቤተሰቦቻችንንም አላህ ይጠብቀን፣ እኛም በሰው ሀገር ያለን አላህ ይጠብቀን።